بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። ጠይብ፣ ባለፈው ደርሳችን ላይ ያቆምነው ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ ወይንም ስደት አድርገዋል ብለን ነው። ስደት ወይንም ሂጅራ የሚባለው ነገር ምን ማለት ነው የሚለውን ዛሬ እናያለን ኢንሻአላህ። ወልሂጅረቱ አልኢንቲቃሉ ሚን በለድ ሽርክ ኢላ በለድ ልእስላም። ሂጅራ ብሎ ማለት ትርጉሙ ስደት ማለት ነው። አልኢንቲቃሉ መሻገር ነው፣ መሸጋገር ወይንም መዘዋወር። ሚን በለድ ሽርክ፣ ሽርክ ከሚሰራበት አገር፣ ሽርክ ከተስፋፋበት አገር፣ ኢላ በለድ ልእስላም፣ እስልምና ወዳለበት፣ ሙስሊሞች ወዳሉበት አካባቢ መሄድ ሂጅራ ስደት ይባላል። ጠይብ፣ የሂጅራ ሕክሙ ምንድን ነው? በኢስላም እንዴት ይታያል? ወልሂጅረቱ ፈሪضة على هذه الأمة من بلد الشرك إلى بلد الإسلام። እንግዲህ ሂጅራ ስደት ፈሪضة ግዴታ ነው፣ ዋጅብ ነው። على هذه الأمة በዚች ኡማ ላይ፣ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡማ ላይ ግዴታ ነው። ሚን በለድ ሽርክ፣ ሽርክ ካለበት አካባቢ፣ ኢላ በለድ ልእስላም፣ እስልምና ወዳለበት ሀገር ወይንም አካባቢ ስደት ማድረግ፣ ሂጅራ ማድረግ ግዴታ ነው። እንግዲህ ይህን ስንል ያው የተቀመጡ መስፈርቶች አሉ። በሌላ አያትም እነሱ እንደተጠበቁ ሆነው ማለት ነው። ወደፊት እናየዋለን። ወሂየ ባቂየቱን ኢላ አን ተቁመ ሰዓ። ወሂየ ማለት አይል ሂጅራ፣ ይቺ ስደት ወይንም ሂጅራ ባቂየቱን ዘውታሪ ናት፣ ሕክሟ ያለች ናት፣ የምትቆይ ናት ማለት ነው። ኢላ አን ተቁመ ሰዓ፣ ያው ቅያማ እስከሚቆም፣ ሰዓቲቷ እስከምትደርስ፣ የመጨረሻው ቀን እስከሚሆን ድረስ ሂጅራ አለ በኢስላም ማለት ነው። ሽርክ ከተስፋፋበት አካባቢ እስልምና ወዳለበት ሂዶ አላህን መገዛት፣ ዒባዳ ማድረግ ስደት አለ ቅያማ ድረስ ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ማስረጃው ለዚህ ከፍ ያለው ጌታ የአላህ ስብሓነሁ ወተዓላ ንግግር ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። ኢነ አለዚነ ተወፋሁሙል መላኢከቱ ዛሊሚ አንፉሲሂም ቃሉ ፊመ ኩንቱም። ጠይብ፣ እንግዲህ እየተረጎምነው እንሂድ። ኢነ አለዚነ እነዚያ ይላል አላህ ስብሓነሁ ወተዓላ፣ ተወፋሁሙል መላኢከቱ መላኢኮች ሩሓቸውን የሚያዋጧቸው የሆኑ፣ የሚገሏቸው የሆኑ፣ እንግዲህ ሩህ በማውጣት የተወከሉ የተመደቡ መላኢኮች አሉ ማለት ነው። እነሱ ሩሓቸውን የሚያወጧቸው ሰዎች ምን ሆነው? ዛሊሚ አንፉሲሂም ራሳቸውን የበደሉ ሲሆኑ ወይንም ራሳቸውን በድለው። በምንድን ነው ራሳቸውን የበደሉት? ሂጅራ ወይንም ስደት ባለማድረግ ዒባዳ አላህን መገዛት ያልቻሉ ሰዎች ማለት ነው። አንደኛ ሂጅራ መሰደድ አልቻሉም፣ ሂጅራ አልወጡም። ሂጅራ ሳይወጡ ደግሞ አላህን በአግባቡ መገዛት አልቻሉም። ቃሉ ይሏቸዋል እነዚህ መላኢኮች ሩሓቸውን ሲያወጡ ማለት ነው። ፊመ ኩንቱም የት ነበራችሁ ይሏቸዋል። እንግዲህ እንደዚህ ራሳችሁን እስከምትበድሉ ከአላህ ዒባዳ እስከምትርቁ ድረስ የት ነበራችሁ ይሏቸዋል። ቃሉ ይላሉ እነዚህ ሰዎች ኩና ሙስተድዓፊነ ፊል አርድ፣ እዚህ መሬት ላይ ደካማ ነበርን፣ የተበደልን ነበርን፣ ዒባዳ ለማድረግ አልቻልንም ነበር ይላሉ።
ቃሉ መላኢኮቹ ይሏቸዋል፣ አለም ተኩን አርዱላሂ ዋሲዐተን ፈቱሃጅሩ ፊሃ። አለም ተኩን አርዱላህ የአላህ መሬት አልነበረችም እንዴ? ዋሲዐተን ሰፊ አልነበረችም? ፈቱሃጅሩ ፊሃ ስደት እንድታደርጉ ሂጅራ እንድታደርጉ ወደ ፈለጋችሁበት ሙስሊሞች ወዳሉበት ቦታ እንድትሄዱ ሰፊ አልነበረችም ነበር የአላህ መሬት ብለው ይጠይቋቸዋል። ፈኡላኢከ መእዋሁም ጀሀነም። እንግዲህ እንደነዚህ አይነት ሰዎች መእዋሁም ጀሀነም፣ ጀሀነም ነው መኖሪያቸው ማለት ነው። ጀሀነም ይገባሉ ማለት ነው። ወሳአት መሲራ፣ እንግዲህ መመለሻነቷ የጀሀነም ምን ያስከፋ ሆነ፣ ወደ ጀሀነም መግባት ምን ያስከፋ ሆነ ይላል አላህ ስብሓነሁ ወተዓላ። ይህ እንግዲህ ያው ስደትን ወይንም ሂጅራን ክብደቱን እያስተማረን ነው፣ እየነገረን ነው። ኢላ አልሙስተድዓፊነ ሚነ الرجال والنساء والولدان ይላል አላህ ስብሓነሁ ወተዓላ። እንግዲህ ስደት ወይንም ሂጅራ ግዴታ መሆኑን ከጠቀሰልን በኋላ እንደውም እየቻለ ስደት ሳያደርግ ሂጅራ ሳያደርግ ዒባዳ በአግባቡ ያላደረገን ሰው የት እንደሚሆን መኖሪያው ከጠቀሰልን በኋላ ኢለል ሙስተድዓፊነ እነዛ ደካማዎች ሲቀሩ ይላል አላህ ስብሓነሁ ወተዓላ። ሚነ ሪጃሊ ከወንዶችም ይሁኑ፣ ወኒሳእ ከሴቶችም፣ ወልዊልዳን ከልጆችም፣ ላ የስተጢዑነ ሒለተን ወላ የህተዱነ ሰቢላ። ላ የስተጢዑነ ሒላ እንግዲህ ብልሃት የሌላቸው መላ የሌላቸው አካባቢውን የማያውቁት አንድ ችግር ቢመጣ እንደ ልብ ማምለጥ የማይችሉ ማለት ነው። መዋጣት የማይችሉ ያንን ችግር ሲቀሩ፣ ወላ የህተዱነ ሰቢላ መንገዱንም በአግባቡ መሄድ የማይችሉ እውቀት የሚያንሳቸው ብልሃት የሌላቸው ሲቀሩ ይላል አላህ ስብሓነሁ ወተዓላ። እነዚህንማ ፈኡላኢከ እነዚህን ማለት ነው ዓሳ አላህ ይከጀላል አን ያዕፉወ ዐንሁም ይቅር ሊላቸው ሊምራቸው ተቸግረዋልና። ወካነ አላሁ ገፉረን ረሒማ አላህ መሃሪና ይቅር ባይ ነው ይላል አላህ ስብሓነሁ ወተዓላ። እንግዲህ ለማንኛውም የሂጅራን ክብደት የስደትን ክብደት ነው አያቱ የሚጠቅስልን። ወቀውሉሁ ተዓላ አሁንም በድጋሜ ከፍ ያለው ጌታ ንግግር ነው። ያ ዒባዲየ አለዚነ አመኑ ኢነ አርዲ ዋሲዐቱን ፈኢያየ ፈዕቡዱን። ያ ዒባዲየ አለዚነ አመኑ ይላል አላህ ስብሓነሁ ወተዓላ። እንግዲህ እናንተ ያመናችሁ ባሪያዎች ሆይ ይላል። በኢማን ነው የጠራቸው፣ ያመናችሁ ብሎ ጠራቸው። ኢነ አርዲ የኔ መሬቴ እያለ ነው። ዋሲዐቱን ሰፊ ናት። ፈኢያየ ፈዕቡዱን እኔን ተገዙ። አንድ ቦታ ባይመቻችሁ ወደ ሌላው አካባቢ ስደት ሂጅራ አድርጋችሁ እኔን አምልኩ በተገቢ ሁኔታ ይላል። ቃለ አልበገዊዩ ረሒመሁላህ። እንግዲህ በገዊ ምን ይሉናል? አላህ ይዘንላቸውና ትልቅ ሼክ ናቸው። ሰበቡ ኑዙል ሃዚህ ልአያ ይቺ አያት የወረደችበት ምክንያት ይላሉ ፊ ልሙስሊሚን አለዚነ ቢመከተ ለም ዩሃጅሩ በነዛ በሙስሊሞች ላይ ነው ይላሉ። መካ በነበሩ ሙስሊሞች ላይ ነው። ለም ዩሃጅሩ ሂጅራ ስደት ባላደረጉ ሂጅራ ባልወጡ ማለት ነው። በእነሱ ሙስሊሞች ላይ ነው ይቺ አያት የወረደችው። ነገር ግን ምን ይላሉ? ናዳሁም ላሁ ቢስሚል ኢማን አላህ ስብሓነሁ ወተዓላ በኢማን ነው የጠራቸው። ሲጠራቸው ስማቸውን በኢማን ያ ዒባዲየ አለዚነ አመኑ ብሎ በኢማን ነው የጠራቸው ይሉናል። ጠይብ ወደሊሉ ዐለ ልሂጅራ ሚነ ሱና ከሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ማስረጃው ስለ ስደት ክብደት ማለት ነው። መሰደድ ግዴታ እንዲሆን ወይንም መኖሩን መሰደድ መኖሩን ቀውሉሁ ሰለላሁ ዐለይሂ ወሰለም ንግግራቸው ነው የነቢዩ ዓለይሂ ሰላቱ ወሰላም ላ ተንቀጢዑ ልሂጅረቱ ሐታ ተንቀጢዐ ተውባ፣ ሂጅራ አትቋረጥም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አለች፣ ሁክሟ እንዳለ ነው። ሐታ ተንቀጢዐ ተውባ፣ ተውበት እስከሚቋረጥ ድረስ፣ ወደ አላህ መመለስ እስከሚዘጋ ድረስ። ወላ ተንቀጢዑ ተውባ፣ ተውባ ደግሞ አይቋረጥም። ማንኛውም ሰው ወደ አላህ መመለስ ይችላል። ተውባ አይቋረጥም። ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ በገባችበት እስከምትወጣ ድረስ መልሳ እስከዛን ጊዜ ድረስ ሂጅራ አለ ይላሉ። እስከ መጨረሻው ቀን ማለት ነው። ፈለመ እስተቀረ ቢልመዲነቲ፣ ነቢዩ ዓለይሂ ሰላቱ ወሰላም መዲና ስደት ሂደው ሲረጋጉ እዛው ሲቀመጡ የተቀመጡ ጊዜ ማለት ነው። ኡሚረ ቢበቅየቲ ሸራኢዕ ልኢስላም፣ በቀሪዎቹ የእስልምና ህግጋቶች ታዘዙ። ሚስሉ ዘካ፣ ዘካን ይመስል ለምሳሌ መዲና ከሄዱ በኋላ ነው። ወሰውሚ ጾም መጾም፣ ወልሐጅ ሐጅ ማድረግ በይቱላህን መዘየር፣ ወልአዛኒ እንዲሁም አዛን ጥሪ ማድረግ ለሶላት፣ ወልጂሃዲ ጂሃድ መውጣት መታገል፣ ወልአምሪ ቢልማዕሩፊ በኸይር ነገር ማዘዝ፣ ወነህይ አኒል ሙንከር ከመጥፎ ነገር መከልከል። ይሄ ሁሉ እንግዲህ መዲና ስደት ከሄዱ በኋላ እዛው ከተረጋጉ በኋላ የተደነገጉ የእስልምና ህግጋቶች ናቸው ማለት ነው። አኸዘ ዐላ ሃዛ 10 ሲኒን፣ እንግዲህ መዲና ከሄዱ በኋላ ከስደት በኋላ 10 ዓመት ቆዩ ይሄን ጉዳይ የፈጸሙ ማለት ነው። ወቱውፊየ ሰለላሁ ዐለይሂ ወሰለም፣ እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም ሙተዋል፣ ወደ አኼራ ሂደዋል። ወዲኑሁ ባቂን፣ ሃይማኖታቸው ግን ቀሪ ነው፣ ዘውታሪ ነው፣ የተሟላ ሆኖ ቀጥሏል ማለት ነው። ወሃዛ ዲኑ፣ ይሄ ሃይማኖታቸው ነው፣ እስልምና ነው። ላ ኸይራ ወይንም ደግሞ በዚህ በዲናቸው በእምነታቸው በእስልምናቸው ላ ኸይራ ኢላ ደለ ልኡመተ ዐለይህ፣ ከኸይር ነገር ከጥሩ ነገር የለም ኢላ ደለ ልኡመተ ዐለይህ፣ ነቢዩ ዓለይሂ ሰላቱ ወሰላም ህዝባቸውን ኡመቶቻቸውን ያመላከቱ ቢሆን እንጂ ይሄ ኸይር ነው ብለው የነገሩ ቢሆን እንጂ፣ ወላ ሸረ እንደዚሁም መጥፎ ነገር የለም ኢላ ሐዘረሃ ሚንህ ከሱ ያስጠነቀቁ ቢሆን እንጂ እንዳትቀርቡ ብለው ማለት ነው። ተሟልቷል እስልምና። ወልኸይሩ አለዚ ደለሃ ዐለይህ፣ ነቢዩ ዓለይሂ ሰላቱ ወሰላም ከጥሩ ነገር ካመላከቱት ወይንም ያመላከቱት አተውሒድ ተውሒድ ነው። አላህን በዒባዳ በአምልኮት ብቸኛ ማድረግ ማለት ነው። ወጀሚዑ ማ ዩሕብሁ አላሁ ወየርዳህ፣ እንዲሁም ማንኛውም አላህ የሚወደው እሱ የሚፈልገው ነገር ሁሉ አመላክተዋል ማለት ነው ከመልካም ነገር። ወሸሩ አለዚ ሐዘረሃ ሚንህ፣ እንዲሁም ከመጥፎ ነገር ነቢዩ ዓለይሂ ሰላቱ ወሰላም ካስጠነቀቁት ወይንም ያስጠነቀቁት ነገር አሽርክ፣ በአላህ ላይ ማጋራት ነው፣ ሽርክ ነው፣ ከባድ ነገር ነው። ወጀሚዑ ማ የክረሁሁ አላህ ወየእባ፣ እንዲሁም ደግሞ ካስጠነቀቁት ነገር ነቢዩ ዓለይሂ ሰላቱ ወሰላም እንዳትቀርቡት ብለው አላህ በሙሉ የሚጠላውን ነገር የማይወደውን ነገር ነው ማለት ነው። እንግዲህ ኢንሻአላህ አላሁ አዕላ ወአዕለም እዚህ ድረስ ይበቃናል፣ እንዳይረዝም ኢንሻአላህ ያው እያጠናቀቅን ነው። ኡሱሉ ሰላሳን ልብ ብላችሁ ተከታተሉት። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።